ፖለቲከኛ ሆኖ ኢትዮጵያ ከገባ ጊዜ ጀምሮ እውነትን ፊት ለፊት አውጥቶ ለሚታገልለት ሕዝብ ይኸውና ውስጣችን ያለ የገማ የበሰበሰ ችግር ይሄ ነው ብሎ ለሕዝብ ማቅረብ ከማል ገልቹ ካጂ፣ ብልጽግና ሰላይ ተብሎ ይሄ ሁሉ ጩኸት ስሰማ ለካ የኦሮሞ ሕዝብ ሁል ጊዜ በውሸት የሚደልለውን የፖለቲካ ፓርቲ በሚዲያ ላይ 50 ዓመት፣ 30 ዓመት፣ 40 ዓመት ትግል ፈጀብን የሚሉት የሚዋሽ የፖለቲካ ፓርቲና ዝም ብሎ በየቀኑ ውሸት እየፈበረከ በውሸት ሆዱን የሚነፋ ፖለቲከኛ ነው እንደ የሚፈልገው የኢትዮጵያ ሕዝብ ነው ያልኩት። እኔ ከማል ገልቹ ደጋፊ አይደለሁም በፖለቲካ አመለካከት። ከዚህ በፊት እኛ ከፈለግን እኮ በ2 ቀን ጠቅላይ ሚኒስቴሩን ከቤተ መንግስት እናወጣዋለን ብሎ ሲናገር hero ያላረገው ኦሮሞ የለም። Hero በቃ ከማል ገልቹ goota keenya የሚል ኦሮሞ profile ኡን ቀይረው እንደው ልነጠፍልህ፣ ልሰንጠቅልህ፣ ልሙትልህ የሚል ጋጋታ ከዛሬ 2 ወር 3 ወር በፊት አይቼ ነበር። አርጎላቸው እንደው ወያኔን 27 ዓመት ማውጣት ያቃታቸው የኦሮሞ ፖለቲከኞች አብይ አህመድ የራሳቸው ልጅ ስለሆነ አንቆ የሚያወጡት ስለማይገላቸው ነው ብዬ ነው እኔ ዝም ያልኩት። እንደ ሌላው ጨክኖ ኦሮሞን እንደማይገድል ስለሚያውቁ። ቀስ በል፣ ድምፅን ቀንስ። Okay። ስለሚያውቁ አይገለንም፣ በ2 ወር ከቤተ መንግስት አንቀን እናወጣለን ሲል ያኔ ከማል ገልቹ እኔ እንደ ክፋት አላየውም። ምክንያቱም 27 ዓመት ወያኔ ሲገለን ከቤተ መንግስት አንቆ ማውጣት ያቃተው የኦሮሞ ፖለቲካ ፓርቲ አብይ አህመድ ላይ የሚዝቱት የገዛ ልጃቸው ነው፣ ተኩሶ እንደማይገላቸው እንደማይጨክንባቸው ስለሚያውቁ ነው እንደዚህ የሚፎክሩት በሚል ነው የወሰድኩት እኔ እንጂ እውነት ከአንጀቱ አብይ አህመድን በ2 ዓመት ከቤተ መንግስት ብቻውን ቢዋጋ 2 ዓመት ያቆማል። መትረየስ ይዞ በር ላይ ቢቆም አብይ አህመድ ብቻውን እንኳን የሚደግፈው ኦሮሞ ኖሮት ብቻውን ቢዋጋ 2 ወር በመትረየስ ራሱን መከላከል ይችላል ከቤተ መንግስት። የማይመስልና አባላቶቹን ለማስደሰት የዛ ጊዜ ስሜት ለመኮርኮር የተናገረ ንግግር እንደሆነ ገብቶኝ ትቻለሁ እኔ። ያን ጊዜ ግን ዛሬ እንደዚህ እንደ ናዳ የሚሰድቡት ኦሮሞዎች ከማል ገልቹን እዛ ሰማይ ላይ ሰቅለው ታቦት አረጉት። ወይም ደግሞ የሆነ በቃ አንበሳ የአንበሳ ልጅ ኦሮሞ ከከማል ገልቹ የተወለደ የለም ብለው ነበር። አንድ አሮጊት አለች ሲያትል የምትኖር፣ ስሟን ማንሳት አልችልም። ኦሮሞ አትባል፣ አማራ አትባል፣ ጉራጌ አትባል፣ ትግሬ አትባል። የትግሬ ባል ይዛ አንድ ሮማና ከፌቴ የምትባል አሮጊት አለች፣ የማትከበር፣ ገዳም መሄድ ያለባት። ከዚህ በፊት ከማል ገልቹን እንዴት እንደተሸከመችው አይቼ ትናንትና በተናገረው እውነት ለምን ተናገረ ብላ ግን ከማል ገልቹን ካጂ ብላ ሶስት አራት ፎቶ ስትለጥፍ አይቼ እንዲህ አይነት ወራዶች በኦሮሞ ውስጥ የኦሮሞ ማንነት፣ ባሏ ትግሬ ነው። አራት ልጆች ከትግሬ ወልዳለች። ትግሬን ግን ትሳደባለች። ይገርማችኋል። ማታ ማታ የሚሸቀሽቃት በዛ በአሮጊትነቷ አራት ልጆች የወለደላት ትግሬ ነው፣ ግን ትግሬን ትሳደባለች። ከማል ገልቹን ትናንትና ኢየሱስ ክርስቶስ አድርጋ ስማ ኦሮሞ እንደዚህ አይነት ጀግና ነው ያለው ብላ ትናንት የተናገረው እውነታ ግን መቀበል አቅቷት ትናንትና በህይወት ዘመኑ ኦሮሞ ውስጥ የተደበቀ ቆሻሻ አውጥቶ ይኸውና ቆሻሻችን ፖለቲካ ፓርቲ ውስጥ ያለው ይሄ ነው ብሎ ስለዘረገፈ ይሄን እውነት ከማረምና ከማጽዳትና ከማስተካከል ይልቅ ከማል ገልቹን ሊመሰገን ይገባል። ኦሮሞ የሚወድቀው ሁልጊዜ በፖለቲካ ፓርቲ አመራሮች ችግር ነው፣ በህዝብ ችግር አይደለም። ለስልጣን የሚያረጉት ሽኩቻ፣ ለጥቅም የሚያረጉት ሽኩቻ፣ ውሸታቸው ደግሞ የውሸት ቃል ለምን አይዋሹንም? ወጥቶ ለምን አይዋሹንም? ለምን ውሸት ደብቆ በውሸት ለምን አይዋሹንም? የተናገረው እውነተኛ ነው። የሸኔ አባላት የኔን አባል ገለዋል ነው ያለው። እውነት ነው። የኔን አባል የአርሲ ልጅ በመሆኑ መርጠው ገለዋል ነው ያለው። የተጣላውንና ጋዲሰ ኦሮሞ የተባለው የፈረሰው በወንበር ድልድል ስላልተስማማን ነው አለ። ኦሮሞን ፖለቲካ ፓርቲ ለማግባባት እኔ ነኝ initiative ን ወስጄ ሄጄ ዳዊት ኢብሳን ኤርትራ ላይ ስላደረገኝ ነገር ይቅርታ ተባብለን 3 ወር በፈጀ ውይይት ሂልተን ጠርቼው ችግራችንን ፈታን አለ። ይሄ ሊመረቅ ነው የሚገባው። ይሄ ትልቅነቱን ነው የሚያሳየው። ተበደልኩ፣ የተበደልኩት ለኦሮሞ ነው፣ ግን እኔና አንተ በአንተ ምክንያት ኦሮሞ ሌላ ችግር ውስጥ መግባት የለበትም፣ ና እንነጋገር ብሎ ማንም ሳያናግረው ሄዶ አናግሮ ከዳዊት ጋር ጨርሶ ሌሎች የፖለቲካ ፓርቲዎችን ደግሞ አንድ ላይ ለማምጣት paper work ሰርቶ ተነጋግሮ ጨርሶ ለሚዲያ ፕሮፓጋንዳ ጀዋርን ጠራን አለ። ሚዲያ በእጁ ስላለ። ኦቦ ጀዋር ግን ሚዲያ ላይ ወጥቶ የሰውየውን ውለታ፣ የሰውየውን እውነት ማስገባት፣ ሰው ኦሮሞ እኮ የሰው እውነት አይደብቅም። የሰው ልፋት ይመርቃል፣ ያደንቃል፣ ያበረታታል። ከማል ገልቹ ያንን ሁሉ step የሄደውን ደብቆ ይሄንን ጋዲሰ ኦሮሞ የሚለውን ጀዋር ሰርቶ እንዳግባባ ወጥቶ ሲበጠረቅ ነበር። አላረገም ነው ያለው። እኔ ነኝ ያረኩት፣ አላረገም። ጀዋር በስተመጨረሻ ነው የጋበዝነው። በትግሉ ውስጥ አስተዋጽኦ ስለነበረው እንደ አንድ ኦሮሞ ፖለቲከኛ ለሚዲያም ቢሆን ብለን እስኪ ሀሳብ ስጥበት ብለን ጠራነው እንጂ initiative ን ወስጄ የሰራ ነው እኛ ነን ብሎ ፊት ለፊት ተናገረ። ለምን ይሄንን አጋለጠብን ነው? ውሸት ለምን አጋለጠ? እውነት ለምን ተወራ ነው ኦሮሞ ውስጥ ጀዋር ላይ? እኔ በህይወት ዘመኔ ንጹህ እውነት የተናገረ ፖለቲከኛ ካየሁ ከማል ገልቹ ነው። እንዲህ ነው ኦሮሞ ውስጥ መበረታታት አለበት። ቆሻሻ እኛ ውስጥ ነው ያለው። ጣት ሰው ላይ ከመጠቆም፣ ሰው ላይ እጅ ከመያዝ፣ እከሌ ነው ጠልፎ የጣለኝ ከማለት ይልቅ ምንድን ነው የውስጣችን ችግር? ኦሮሞ ይሄን ያህል ህዝብ ይዞ፣ ይሄን ያህል ፖለቲከኛ ይዞ ዛሬ የቁልቁለት እየጋለበ የሚወድቀው በየዓመቱ ለምንድን ነው ብለው ራሳቸውን ፈትሸው ከማስተካከል ይልቅ ኦሮሞን ይከፋፍላል፣ የፖለቲካ ፓርቲዎችን ይለያያል። ለምን ብትንትናችሁ አይወጣም? የማትጠቅሙ ከሆነ ቆሻሻ ተሸክማችሁ እዛው ከምታቦኩ ጸድታችሁ የጸዳው አካል መቀጠል አለበት። ኦሮሞ መታገል ያለበት እነዚህ የፖለቲካ ፓርቲዎች ላይ ይህንን ነው ማድረግ ያለበት። እየዋሹ ኦሮሞን አንድነት ይከፋፍላል። ኦኤምኤን ላይ ያላስተላለፈው ይሄንን ሀሳብ በኦኤምኤን ተናግሮ ነበር። ኦኤምኤን የሀሳብ ነፃነትን አከብራለሁ ብሎ የሚታገል የሚዲያ ተቋም፣ ለዲሞክራሲ የሰዎች ድምፅ ታፈነ ብሎ የሚጮህ የሚዲያ ተቋም፣ አክቲቪስትና ፖለቲከኛ ነን ብሎ የሚኩራራ የሚዲያ ተቋም ባለቤት እሱንና የእሱን ሀሳብ የማይቀበል አስተሳሰብ ስለሆነ፣ በእጁ ያለ ሚዲያ ስለሆነ የከማል ገልቹን ሀሳብ ቆርጦ አስቀረበት። ይህንን ሄዶ ኦቢኤን ላይ ተናገረ። አንድ በህዝብ ሀብት የተቋቋመ ሚዲያ ጀዋርን እንኳን የፈለገ ሙልጭ አድርጎ ቢሰድበው ሬት ሬት እያለው የህዝብ ድምፅ ይበልጣል ብሎ ማስተላለፍ ነበረበት። ይሄንን ነው ኦሮሞ መታገል ያለበት። ይሄንን አስነዋሪ ድርጊት ነው መታገል ያለበት። ጀዋር ታቦት አይደለም። ጀዋር ኢየሱስ ክርስቶስ አይደለም። ጀዋር ነቢዩ መሐመድ አይደለም። ጀዋር ጅብሪል አይደለም። ጀዋር አላህ አይደለም። የእሱ ሀሳብ እሱን ማንሳት፣ እሱን መናገር ለምንድን ነው የሚከለከለው? እንዲህ አይነት ሰዎች ነገ ስልጣን ቢይዙ ምን ሊያደርጉን እንደሚችሉ ኦሮሞ መገንዘብ አለበት። ከማል ገልቹ ይህንን reality የተናገረው የኦሮሞ ውስጥ ያለውን ቆሻሻነት ነው የተናገረው። ኦሮሞ ፖለቲከኞች ውስጥ ያለውን ህዝቡን እንዴት አድርጎ እንደሚያጭበረብሩ፣ እንደሚያወናብዱ፣ ኦሮሞ ፖለቲካን ይከፋፍላል፣ ኦሮሞን ይሰነጣጥቃል። እናንተ ለምን ብትንትናቸው አይወጣም? በድማምት ህዝቡን የምታስቸግሩ፣ እየለመናችሁ የምትበሉት፣ መኖሪያ ያደረጋችሁት ይህንን ህዝብ 50 ዓመት ታገልን፣ 30 ዓመት ታገልን፣ 40 ዓመት ታገልን የምትሉት በእንደዚህ አይነት የንፍጥ ጭንቅላት አስተሳሰባችሁ ነው። እውነትን ነው ለህዝብ የተናገረው። እውነትን ማወቅ ደግሞ ያስፈልጋል። እውነትን መቀበል ያስፈልጋል። ኦሮሞ ህዝብም የሚፈልገው እውነታው ነው።
ገና ሳትመረጡ፣ ገና ስልጣን ሳትይዙ በየትኛው ወረዳ በስንት ወንበር እንወዳደር ብላችሁ የምትታሉ አጎዛዎች ይህንን የፖለቲካ ንግዳችሁን ኦሮሞ ይከፋፍላል ተብሎ መደበቅ አለበት? ፊት ለፊት ነው። ኦሮሞ በእናንተ ነው የተፈጠረው። ኦሮሞን አንድ ላይ አስሮ ያስቀመጠው እናንተ ናችሁ። እናንተ የእናንተ ሀብት ስለሚመስላችሁ ነው ኦሮሞ። እናንተ ወደዛ ሂዱ ስትሉት የሚሄድ፣ ወደዚህ ተመለሱ ስትሉ የሚመለስ፣ ተኛ ስትሉት የሚተኛ፣ ተነስ ስትሉት የሚነሳ ህዝብ ስለሚመስላችሁ ነው። በራሱ የማያስተውል፣ የማያይ፣ የማይመለከት፣ የማይመረምር ህዝብ ነው የሚመስላችሁ። እውነታችሁን ነው። በየቀኑ ትዋሹታላችሁ። ከዚህ በፊት ጀዋር መሐመድ ምንድን ነው ያደረገው? ከኢትዮጵያ 86 ወጣት አስገድሎ ሲመጣ ጠይባና ለማ መገርሳ በቅርብ ቀን የኛ የፖለቲካ ፓርቲ ውስጥ ይቀላቀላሉ አለ። ህዝቡን ለማታለል ሲፈልግ ለማ ወጣ ከብልጽግና፣ ጠይባ ወጣች። ጠይባም ልጅ ወልዳ ልጅ አቅፋ ነው የታየችው። ለማ መገርሳ በቅርብ ቀን ጋውኑን አድርጎ ዶክተሬቱን ተመርቆ ነው የሚታየው። ነገር ግን እሱ ከዚህ ከድሃ ህዝብ መቀነት ላይ ብር የሚሰበስብበትን መንገድ ለማግኘት 86 ወጣት ካስገደለ በኋላ ተከበብኩ ብሎ ፈርጠጥ ብሎ ዲያስፖራ መጥቶ ለማ መገርሳና ጠይባ በቅርብ ቀን ወደኛ ይቀላቀላሉ፣ ተነጋግረን ጨርሰናል ብሎ ነበረ የኦሮሞ ፖለቲከኞች የኦሮሞን ህዝብ እዚህ ዲያስፖራ ሲያታልል የነበረው። በእንደዚህ አይነት ውሸታም ፖለቲከኞች ነው ህዝብ እንዲመራ የምትፈልጉት? ህዝብን የሚያታልሉ ውሸታም። ከማል ገልቹ በዚህ የተለየ ቦታ አለው። ይህንንም አረገ ብዬ የማስበው military አንድ የምትማረው ነገር አለ። በወታደር ቤት ወታደራዊ ethics የሚባል በመከላከያ ውስጥ እዛ ይሄ ያንን ውሃ ስለቀመሰ ነው እውነቷን ያፈረጠው ብዬ ነው ያደነኩት። መከላከያ ሂስና ግለ ሂስ የሚባል አለ። በኦፒዲኦ ውስጥም አጃክስ ሳሙና ያጸዳኛል፣ ወንፊት ይለየኛል የሚባል መፈክር ነበረ ድሮ። ይሄ አሁን እኔ ጭንቅላቴ ውስጥ አለ። አንድ ጥፋት ሳጠፋ ራሴ ይቅርታ መጠየቅ እንዳለብኝ አይምሮ ያምናል። ማንም ሳይገመግመኝ በቃ ስህተት ከሰራው I'm sorry ብዬ መጠየቅ። ያንን ያገኘሁት ከኦፒዲኦ ውስጥ ታጠቅ ስሰለጥን ማንም ያንተን ድክመት ሳይነግርህ አንተ ራስህ ውጣና ተናገር። ግምገማ አጃክስ ሳሙና ነው፣ ወንፊት አጃክስ ሳሙና ነው ያጸዳኛል፣ ወንፊት ነው ከትግል ይለየኛል የሚል ነበር። ያ አስተሳሰብ ይመስለኛል ከሌሎቹ የፖለቲካ ውሸታሞች ተለይቶ በዛ ሚዲያ ላይ ቀርቦ ኦሮሞ ፖለቲካ ውስጥ ያለውን ድብቅ የኦሮሞን የሚያታልሉበት፣ የማይግባቡበት የቆሸሸ ማንነታቸውን ፊት ለፊት ለህዝብ ያጋለጠው። ህዝብ ሊታገላቸው የሚገባው እንደዚህ ህዝብን የሚያታልሉ ለማ ወደኛ ሊመጣ ነው፣ አጣይባ በቅርብ ጊዜ ልትመጣ ነው ብሎ ብር አጠበ ገባና እሱ ሴት ይሸከሽኩበታል በየቀኑ ሴት እየቀየረ። ኤድስ ተጠንቀቅ። እኔ ሌላ የምመክርህ HIV ኤድስ ተጠንቀቅ። HIV በኢትዮጵያ በጣም እየተሰራጨ ነው። አንተም ኖሮብህ እህቶቻችንን እያጠፋ እንዳለ የመቀሌ ዘመዶች ስንት እህቶቻችን፣ ስንት ወንዶች ህፃናቶች እንደደፈሩ እንደሆነ በመንግስት ሚዲያ ነው የተገለጸው። የመቀሌ ዘመዶች ከነሱ የተቀዳ ሀሳብ ኖሮ አንተም ተመቸኝ ብለህ ከህዝብ በለቀምኮ ብር እያታለልክ ጫትህን እየቃምክ ሴት እህቶቻችንን በተርታ በተርታ የምትሸከሽካቸውን ኮንዶም ተጠቀም። ሌላ በያቀት ሌላ ሴክሲ ብትጠቀማቸው ምንም ማድረግ ባይቻልም ህይወታቸውን እንዳታጠፋ ኮንዶም ተጠቀም። ይህን ምክር እመክራለሁ ለጀዋር መሐመድ። ይሄ ስራዬና professional ኤ ስለሆነ ነው የማስተምረው። Professional ኤ ስለሆነ ማለት ነው። ማንኛውንም ሰው አስተምራለሁ። ማንም ሰው የተለያየ sexual የሚፈጽም ሰው ኮንዶም ተጠቀም፣ መታቀብ መቆጠብ ካቃተ መጠቀም አለብህ ብዬ አስተምራለሁ። ስለዚህ ከማል ገልቹ ላይ ጩኸትና የውሻ ጩኸት የተለቀቀው የጀዋር ውሾች ናቸው። ይኸው ተቃጠለ ሚዲያ፣ ብልጽግና ገባ፣ welcome። እንዴ ከማል ገልቹ እኮ የመከላከያ ሰራዊት አባል ነበረ። እንደውም ተመልሶ ጀነራልነት ማዕረጉ ተመልሶለት የሀገር መከላከያ ውስጥ መስራት ነበረበት። እንደው እናንተን እኮ እዛ ኤርትራ በረሃ ላግዛችሁ ብሎ ያንን ሁሉ ወጣት ፈንጂ ወረዳ ረግጦ ወደ እናንተ ሲመጣ ለኦሮሞነቱ ይመስለኛል ዳዊትን ለማክበር የእሱ አጃቢ ለመሆን እንደ ጀዋር መሐመድ ፈርጥጦ ወጥቶ scholar ለመማር አይደለም። የታጠረ የኤርትራ ፈንጂ ወረዳን ከሰራዊት ውስጥ ያንን ሁሉ አሳምኖ ያንን ሁሉ መሳሪያ ይዞ መሄድ ብቻ ኦሮሞ ጋር ክብር ይኖረዋል። በአሁን የፖለቲካ ፓርቲ መስርቶ ኢትዮጵያ ከገባ በኋላ የሚያንጸባርቀው የፖለቲካ አቋም እንደ ግለሰብ አልደግፈው። ትናንትና ግን ወጥቶ የተናገረው ንግግር reality ነው። ይሄን መቀበል አለበት ኦሮሞ። ይሄንን እንደውም እግዜር ይስጥ ኦሮሞ ፖለቲከኞችና ውሸታሞች። ጸጋዬ ደንደና ምን አለ? ኦሮሞ ይዋሻል አለ። አንድ ቀን የኦሮሞ ፖለቲከኞች ውሸታሞች ናቸዋል። ውሸት ከየት አባታችሁ እንዳመጣችሁ አላውቅም። እንደ ወንፊት ነው የምትዋሹት። ያንን ውሸት ሰብሮ እውነት ለኦሮሞ ሕዝብ ስለገለጸ ከማል መሰደብ አለበት? እንደውም ልታመሰግኑት ልትሸልሙት ይገባል። ምክንያቱም ኦሮሞ ውስጥ ያለውን ችግር ነው አውጥቶ የተነገረን። ለምንድን ነው ባለበት ሂድ የምንለው በየዓመቱ? ለምንድን ነው ሁልጊዜ ለቅሶ የምናለቅሰው? ለምንድን ነው ሁልጊዜ ስለ ጭቆና የምናወራው? ለምንድን ነው ሁልጊዜ ስለ ነፃ የማናወጣው? ሁልጊዜ ኦሮሞ ነፃነት የማያገኝበት ምክንያት ምንድን ነው? ይሄውና ይሄ ባህላችሁ ነው። የስልጣን ጥማታችሁ ነው። ይሄንን ዛሬ ከማል ገልቹ በሚዲያ ቢናገርም መራራ ጉዲና የነባሮ ትምሳ ዘመን ትግልም መረራ ጉዲና በ1988 በኢትዮጵያ calendar አቆጣጠር ጽፏል። ይሄ ችግራችሁ ነው። ይሄ ችግራችሁ ነው ኦሮሞን መከራ ውስጥ የከተተው። ይሄ ነው ኦሮሞ በያለበት ሂድ የሚባለው። ይሄንን ጉድፋችሁን ችግራችሁን አውጥቶ መናገሩ በኦኤምኤን ላይ ተከለከለ። የኦሮሚያ ሚዲያ ኔትወርክ ነው ተብሎ በህዝብ የተቋቋመ የኔም 300 ብር አለበት፣ $300 የህዝብ ነው ተባብሎ ዛሬ የጀዋር PLC company ሆኖ የአንድ ግለሰብ ከበሮ የሚመታው ሚዲያ ተቋም የህዝብ ድምፅ ነው ተብሎ እኔ መዋጥቻለሁ። ደረሰኝ አለኝ ቤት። ዛሬ ከማል ገልቹ እዛ ላይ ቀርቦ እንደ አንድ የነፃ መድረክ አክባሪ፣ እንደ አንድ የድምፅ እንዳይታፈን የሚታገል አክቲቪስት፣ እንደ ፖለቲካ ሳይንስ ተማሪ ነኝ ብሎ ጥሩምባ የሚነፋብን ሰው ጀዋር መሐመድ የከማል ገልቹን ድምፅ ማፈን ነበረባቸው፣ መቁረጥ ነበረባቸው። ጀዋር ኢየሱስ ነው ከተወቀሰ በኦኤምኤን ላይ እውነቱን ነው የተናገረው። Initiative ን የወሰድኩት እኔ ነኝ። ዳውድ ኢብሳን ሄጄ የታረኩት እኔ ነኝ። የኦሮሞ ጋዲሳ እንዲመሰረት initiative ወስጄ ብዙ paper የሰራ ነው እኛ ነን። ጀዋር ህዝብ ጋር ተሰሚነት ስላለው፣ ሚዲያ ስላለው እና ሀሳብ ጥራበት ብለን መጨረሻ ላይ ነው የጋበዝነው አለ። ጀዋር ይህንን እውነታ ለከማል ገልቹ ማስገባትና ማመስገንና ህዝብ እንዲያውቅ ስላልፈለገ እኔ ነኝ የኦሮሞ ጋዲሳ እንዲግባቡ ብዙ ጥረት ያደረግኩት ብሎ ሲበጠረቅ ነበር። ይህንን ውሸት ነው ያጋለጠው። ይሄ ህዝብ እንዳይሰማ ለምን ይፈልጋል? እሱ I'm sorry ነው ማለት ያለበት ወጥቶ ይቅርታ ነው። የከማል ገልቹን እውነት ደብቅ ያለው ይህንን initiative የገፋበት እንዴት የሰው ላብ ሰው ይደብቃል? ለምን ይበላል የሰው ላብ? ለምን የሰው እውነታ፣ ኦሮሞ የሰው እውነታ አይደብቅም። የኦሮሞ ባህልና ታሪክ የማያውቁ ሰዎች ናቸው ኦሮሞ ውስጥ የሚያስቸግሩ። ኦሮሞ የሰው እውነታ ይመሰክራል፣ አይደብቅም። የኔ ነው ብሎ አይቅራራበትም። ይናፍቱም አይደለም፣ ምቀኛም አይደለም። ምቀኝነት ኦሮሞ ውስጥ ኬት ነው የመጣው? ውሸት ኬት ነው ኦሮሞ ውስጥ እንደዚህ የመጣው? የሌለን ባህሪ። ብዙ እሴታችን እኮ እየተቀፈፈ እየተገረፈ እየተቀፈፈ እየተቀፈፈ እኮ lose እያደረግን ያለ ነው። እንዳለ የኦሮሞ ፖለቲከኞች ውሸታም ናቸው አብዛኛዎቹ። እዩት፣ ዶክተር ጌታቸው ጂጊ፣ ዶክተር ጌታቸው ጂጊ አብዮት ካሳዬ በላይ ይባላል። አብይ አህመድ የሚባለው ኦሮሞ አይደለም እሱ ብሎ የሚያወራው እኮ የነዚህ ፓርቲ አባል ነው። ይሄ ሰውዬ የነዚህ ፓርቲ አባል ነው። የጀዋር ውሸት እንዴት ይገርመናል። ከእናቱ ማፀን ልጁን ያዋለዱ ሰዎች በህይወት እያሉ፣ ተሸክሞ ያሳደጉት ሰዎች በህይወት እያሉ፣ ታሪክ አይደለም፣ ታሪክ ነው ይሄ ውሸት ሊሆን ይችላል። እንደ አለፉ ታሪኮች አይደለም የሚጻፈው። አብይ አህመድን ከእናቱ ማፀን ሲወለድ እንግዴ ልጄንና ልጁን ለይቶ አጸዳድቶ ለእናት ያሸከሙ ሰዎች በህይወት ባሉበት ዘመን ላይ እንደ ታሪክ ውሸት መስሎት አብይ አህመድ ኦሮሞ አይደለም። አብዮት ካሳዬ በላይ ነው የሚባለው። በኦሮሚያ ክልል አይታወቅም አብይ ብሎ የሚዋሹት እኮ እነዚሁ ዶክተር ነን የሚሉ ማዕረግ ያላቸው የዚሁ የኦሮሞ ፖለቲካ ፓርቲ አባል የሆኑ ህዝብ ሲያደናግሩ ህዝብ መንቃት የለበትም? ነውርነትስ አያሳፍርም? ታሪክ አይደለም እኮ እየነገራችሁ ነው ያላችሁት። የአብይ የተወለደበት አብይ የ43 ዓመት ልጅ ነው። የ150 ታሪክ አይደለም የምታወሩልን፣ ወይም የ100 ዓመት በፊት መስካሪ የሌለበት አይደለም የምታወሩልን። አብይ የትናንትና ልጅ ነው። ከኔ እድሜ በታች ነው ያለው። ራሔል ውሸታም ሂድ ተኩላ ወያኔ። አንቺን ደግሞ block አላረግሽም። እኔ ወያኔዎችን block አላረግም እንዲቃጠሉ ስለምፈልግ እዚሁ ሌላ ኦሮሞ ሲያናድደኝ ነው አንዳንዴ ban ማረገው። ተኩላ ወያኔዎችን በምንም ታምር እናንተ እንድትጠጡት ነው የምፈልገው ይሄንን መድኃኒት። So ዛሬ የከማል ገልቹ እውነት ለምን ተናገረ? ኦሮሞ ውስጥ እውነት ለምን ተለመደ? ችግርን ለህዝብ ፍርጥ አድርጎ መናገር ኦሮሞን ይከፋፍላል። ኦሮሞን ለመለያየት ነው። ኦሮሞ ተለያዩ አለ ጀዋር መሐመድ፣ ከማል ገልቹ። ውስጣችን ያለ የፖለቲካ ፓርቲዎች ችግር ነው ያስቀመጠው። የእናንተ ችግር ነው 150 ዓመት ነፃ አልወጣንም ብላችሁ አሁንም የምታለቅሱ። ከበሻሻ የተነሳ ልጅ ቤተ መንግስት ገብቶ ኢህአዴግ የሚባለውን ፓርቲ አፍርሶ በራሱ ሞዴል ብልጽግና አቋቁሞ በአጭር ጊዜ ውስጥ ብትንትን ያደረገው የመለስ ዜናዊን ቀመር የማያደንቅ ኦሮሞ እኔ ምን አይነት ኦሮሞ እንደሆነ ነው ግራ የሚገባ። ይሄ ልጅ እኮ 27 ዓመት የተቋቋመውን ኢህአዴግ የሚባል ፓርቲ እኮ በመቀስ ቆርጦ ዘልዝሎ በትኖ ለራሱ የሚሆነውን ፓርቲ የሰፋ ጀግና እኮ። ይሄ ነው ሊደነቅ የሚገባው የሰው አይምሮ። ያንን የሚያህል ግዙፍ ፓርቲ በመቀስ ቆራርጦ የመለስ መንፈስ ውስጡ ያለውን፣ ጋዲሳ እንዴት ነህ? የሴና አባት፣ ያንን ፓርቲ እኮ በመቀስ ቆራርጦ በትኖት ቀጥቅጦ እንደ ፍራሽ አቧራውን አራግፎ በራሱ የሚመች የፖለቲካ ፓርቲ ያቋቋመ ድንቅ መሪ እኮ ነው። ይሄን ካላደነቀ ኦሮሞ እየዋሸ የሚያታልል ነው እንዴ? ቢያደንቅ ቢያደንቅ እኮ ኢህአዴግን በመበተኑ አብይ አህመድ ኦሮሞ ጋር እኮ ሊደነቅ ይገባል። ጥይት ተኩሶ ሳይሆን በፍራሽ መርፌ ፈቶ አቧራውን አራግፎ ለራሱ የምትሆን ሞዴል የሆነች ብልጽግና ፓርቲ አቋቋመ። ይሄ እንደ ኦሮሞ ሰው ሊደነቅ የሚገባ ምርጥ መሪ ነው። አይ መሪዎች ምንድን ነው የሚያደርጉት? የራሳቸው ሞዴል ነው የሚፈለስፉት። ኢህአዴግን በተነው። ኢህአዴግ መጥፋቱ ኦሮሞን አስለቀሰ። ኢህአዴግ በአካፋ ነው እኮ የቀበረው አብይ አህመድ። ኢህአዴግ የሚባል የመለስ ዜናዊ የውሸት puppet፣ የውሸት ፍልስፍና፣ የውሸት የአንድ ፓርቲ የበላይ ጠቅልሎ ሌሎችን በፈረስ ሞግዚት የሚያደርገውን ነው እኮ አብይ አህመድ በዶዛር ንዶ የቀበራቸው። ይሄንን ነው ኦሮሞ ሊያደንቀው የሚገባው። ይሄንን ሰው ነው ኦሮሞ የሚንቀው። በዚህ ብቻ በዚህ ስራው መከበር የለበትም። ያንን የ27 ዓመት ግንቦት 20 በሰው ልብ ነው የሚከበረው ብሎ ስዩም መስፍን መርዝ መጠጣት የቀረው ፊቱን አታዩትም፣ ንግግሩን አታዩትም። ይሄ ኦሮሞን አያስደስትም። ይህንን ያደረገው እኮ አብይ አህመድ ነው። ግንቦት 20 19 ቀን ላይ ተተክሎ በ20 ላይ መቆም ሳይሆን ወደ 21ኛው ቀን መሸጋገር አለበት ብሎ እኮ በጽሁፍ መልሶ የነገራቸው ሰው ነው። ግንቦት 20 እዛው ተተክሎ የሚያለቅስ ሳይሆን 21ኛው ቀንም መሻገር አለብን ነው ያለው። ይህንን ነው የነገራቸው። ይሄ እንደ ኦሮሞ ማህበረሰብ ከኛ እንኳን ባይወለድ የኛ ነው ብለን ልንዘፍንበት ነው የሚገባን እንጂ የገዛ ልጃችን እንዴት ሰው ይፍቃል? እንደዚህ አይነት ውሸታም ዱከማኖች በውሸት mentality ያደጋችሁ እንዴት ሀገር ትመራላችሁ? እንዴት ኦሮሞንስ ነፃ ታወጣላችሁ? ከማል ገልቹ ይህንን ቆሻሻነታችሁን ነው አውጥቶ የተናገረው። ይህንን ልፍስፍስነታችሁን ኦሮሞ ለዘላለም በሚዲያ እየዋሻችሁ አንድ እርምጃ ወደፊት ተራምዳችሁ ማድረግ ያቃታችሁን የተናገረው።
ጀነራሉን እንደውም ሌላ ማዕረግ ካለ ጨምሩለት። እውነተኛ የኦሮሞን ችግር ፍርጥ አድርጎ ወደፊት አመጣ። ይህንን እጠፉ እንደ ሽንፍላ ቆሻሻ ነው። ኦሮሞ ውስጥ የበቀለ ቆሻሻነት፣ ውሸት። ጀዋር የሱን initiative ነጥቆት እኔ ነኝ initiative ን ወስጄ ኦሮሞ ጋዲሳ ለመመስረት የተራሯጥኩት ይላል። ከማል ገልቹ ግን ግልጽ በኦኤምኤን ላይ ተናግሮ ለዚች ብሎ የከማል ገልቹን ድምፅ አፈነበት፣ ቆረጠበት። ለምን ተቆረጠ ሲባል ኦሮሞን ይከፋፍላል። ለምን ክፍፍል አባታችሁ አይወጣም? ለምን ብትንትናችሁ አይወጣም? በእናንተ ነው ኦሮሞ የተሰፋው፣ በእናንተ ነው ኦሮሞ የተመሰረተው፣ በእናንተ ነው የተወለደ። እናንተ ላይ ነው ወይ ኦሮሞ የሚቆመው? በእናንተ የደም ስሌት ነው ኦሮሞ የተፈጠረው። የሚገርመኝ እሱ ብቻ ነው። በቃ በእናንተ ቱቦ የሚተነፍስ አካባቢያችሁ ላይ ያለ ባህርዛፍ ይመስላችኋል። እንደፈለጋችሁ የምትጫወቱበት ንፋስ የሚያወዛውዘው ባህርዛፍ፣ ያለ ማፈር ያለ መሸማቀቅ። ይሄ እኮ ነውራችን ነው። የኦሮሞ ሕዝብ ይቅርታ አድርጉልን። እናንተን ደም ደመከልብ የምናደርገው በእኛ የኦሮሞ elite ኦች ችግር ነው። ስለዚህ ይቅርታ አድርጉልን ብላችሁ እኮ ሕዝብ ፊት መደፋት የነበረባችሁ። ገና ምኑ ሳይያዝ በወንበር የምትጣሉ የፖለቲካ ፓርቲዎች የት ጋር እንደምታሸንፉ ምን እንደምትሆኑ ሳታውቁ ገና በወንበር ስልጣን የምትጣሉ፣ ይሄ ለእኔ ይበልጣል፣ ይሄ ለእኔ፣ ይህንን አውጥቶ ቆሻሻነታችሁን መናገሩ ከማል ገልቹ ሊደነቅ ይገባል እንጂ ምን ስላደረገ ነው ይሄ ሁሉ ውሻ ወጥቶ የሚጮኸው? ይሄ ነው መለመድ ያለበት ኦሮሞ ውስጥ። ኦሮሞ በውሸት ትግል መሄድ የለበትም። ኦ መሐመድ ድሬዳዋ እንዴት ነህ ወንድሜ? እንኳን አየው። ሰላም ነው፣ ደውልልሃለሁ። ከድሬ የድሬ ልጆች አይዞ አይዞ አባ፣ ከኮሎራ ራስን ጠብቅ። እኔ እንደዚህ አይነት ውሸት መለመድ የለበትም። ኦሮሞ የኦሮሞ አርቲስቶች እነ ሃጫሉ ሁንዴሳ እነ ታዬ ደንደአ ተሰብስቦ አንድ ጊዜ ኦቢኤስ ላይ የሰባው ነው የድንቁ ደያስ ሚዲያ ላይ እኛ የቸገረን የኦሮሞ ፖለቲካ ውሸታሞች ነው አለ። ይዋሻሉ ለጉድ ነው ያለው ጸጋዬ ደንደና። እስከምስቅ ድረስ ነው የሳቁት። ውሸት ከየት እንዳመጣን አናውቅም፣ ይዋሻሉ አለ። ከማል ገልቹ ያንን ውሸታችሁን እኮ ሜዳ ላይ አሰጣ። እናንተ ግን ልታታልሉ ነው የምትፈልጉት። እንደዚህ አይነት አስነዋሪ ስራችሁ ህዝብ እንዳይሰማ ምን ይሆናል? ኦሮሞን ይከፋፍላል። በእናንተ ነው ኦሮሞ የተመሰረተው። በእናንተ ነው የሚዋደደው። እናንተ ናችሁ ኦሮሞን እንደውም ከፋፍላችሁ በሃይማኖት በመንደር እየሸነሸናችሁ ያላችሁ። እናንተ እግዚአብሔር ከኛ መሀል ቢያጠፋችሁ ኦሮሞ ነፃ ይወጣ ነበር። በእንደናንተ አይነት ውሸታም ነው 50 ዓመት በየጫካው የኛ ልጆች እያለቁ ያሉት። ነፃ አልወጣንም፣ ነፃ አልወጣንም። የእናንተ ነፃነት ራሱ ግራ ይገባል። የንግድ company ነው። ኦሮሞ ነፃ ከወጣ እናንተ የምትኖሩበት የለም። ዲያስፖራ የምትኖሩት አትኖሩ። አብዛኛው የዲያስፖራ ዶክተሮች ሁበር እንኳን መንዳት አይችሉም። የኢትዮጵያ ዶክተርና ምን የዝም ብሎ ዶክተር ይዞ ስለሆነ ከ20 ብር እና ከ30 ብር በላይ ዶላር በላይ በሰዓት ስለማይከፈለው ኦንላይን ቁጭ ብሎ ገንዘብ መሰብሰብ ለምደዋልና እንዴት ኦሮሞ ነፃ ይውጣ? ይዋሻሉ። ያንን ውሸታቸውን ደግሞ ሰው እውነት ሲናገር ውሾቻቸውን ያሰማሩና ከማል ገልቹ ካደን፣ ከማል ገልቹ ብልጽግና ነው፣ ከማል ገልቹ ሊሰልል ነው፣ ኤርትራም ሊሰልል ነው ሄደው። ፈንጂ ወረዳ ረግጦ የሄደ ሰው ኤርትራም ለመሰለል ነው የሄደው ይላል። የማያፍሩ ጉዶች፣ የማያፍሩ ሊደነቅ ይገባል። ከሰራዊት ውስጥ ምስጢር ጠብቆ የወያኔን ሰላይና ጆሮ አሸንፎ ያንን ሁሉ ወታደር መሳሪያ ኤርትራ ከገባ በኋላ የሰራው ነገር ባይኖርም ያንን ፈንጂ ወረዳ ረግጦ ያንን ጦር ይዞ ኤርትራ መግባቱ ይሄ credit አለው፣ credit አለው። በዚህ credit ኡ ደግሞ ትናንትና ሁለተኛ credit አለኝ። ለምንድን ነው ኦሮሞ ሁልጊዜ በሬ እያረደ እየተማማለ ዘንጋ አስቀምጦ በስንቄ እየተረማመደ ተቃቅፎ እየተሳሳመ ገንፎ በልቶ ተማምሎ ቁርጡን በልቶ ወተቱን በቆሪ ጠጥቶ በማግስቱ የሚጣሉት ብለን ሁልጊዜ miracle ነበር የሚመስለኝ። እንደዚህ አይነት ቆሻሻ ነው ውስጣችሁ ያለው። የስልጣን ጥማት፣ ንግዳችሁ የራሳችሁን እንጂ የህዝብን ጥቅም የማትፈልጉ ሆዳደሮች ናችሁ ያላችሁ። በቃን ትግል በቃን ስልጣን የማትሉ እስከ ግብዓተ መቃብራችሁ እናንተ ካልመራችሁ ሌላ ሰው ኦሮሞን እንዲመራ የማትፈልጉ፣ ትውልድ የማትተኩ ሰዎች ናቸው ያላችሁ። እንዴት ኦሮሞ ነፃ ይወጣ? እና ከማል ገልቹ ላይ የሚደረገው ፕሮፓጋንዳ ዘመቻ የውሸታሞች፣ ኦሮሞ ከዚህ ችግር እንዳይወጣ የሚፈልጉ የነጋዴዎች campaign ነው። የነጋዴዎች campaign። ስለዚህ በትናንትናው ኦቢኤን ላይ ያቀረበው እኔ ምርጥ ንግግር፣ ከንግግሮቹ የገረመኝ ተናገረ ተናገረና ይሄ ከየት መጣ፣ ለምንድን ነው እንደዚህ የሚሆነው ጋዜጠኛው ብሎ ሲጠይቀው ያሳዘነኝ ቦታ ደግሞ አለ። የሀበሻን ባህል ወስደን ነው አለ። አይደለም፣ የሀበሻን ባህል አልወሰድንም። እኛ ውስጥ ነው ባህል ያደገው። ለምን ከላይ ላይ ትወስዳለህ? እኛ ውስጥ ነው ቆሻሻነት ያደገው። አበሻ እንደዚህ አይነት ባህል እኛ ጋር፣ አበሻ የሚባለው ቡድን የምትሏቸው ኢትዮጵያዊ ማለት ነው እንግዲህ አበሻ የምትሉት ማን ነው? የኦሮሞ ፖለቲካ ውስጥ አበሻ መሪ ሆኖ የገባው ኦሮሞ ራሱ ነው። እንደዚህ አይነት ባህል፣ ቆሻሻ ባህል ያፈጠረው። ለምንድን ነው ችግሩን ተናግረ ተናግረ ከየት መጣ ይሄ ችግር ስትለው ሲለው የአበሻ ባህል ነው የቀሰም ነው አለ። የአበሻ ባህል ሳይሆን እኛንን ቆሻሻነት ያበቀል ነው። እኛ ውስጥ ነው አረም የበቀለው። ይሄንን አረም እኛንን ነቅለን መውሰድ ያለብን እንጂ እንቅፋት የመታኝ ከላይ ስላደናቀፈኝ ነው ማለት የለብንም። ሁሉን ነገር እውነት ተናግረ ችግሩ ፈጣሪ ግን ከአበሻ ባህል የቀማ ነው ነው አለ። ከአበሻ ባህል አልወሰድንም። እራሱ ኦሮሞ የፈጠረው ቆሻሻ ማንነቱ ነው። የበቀለ የሆዳሞች ያዳበሩት የመጡ ከረጅም ጊዜ ጀምሮ፣ ከኦሮሞ ትግል ጀምሮ የስልጣን ጥማት ያላቸው ሰዎች ያበቀሉት ማንነት ነው። ይህንን ነው ማመን ያለብን። ሀበሻ አይደለም ለዚህ ተጠያቂ። ተጠያቂ የኦሮሞ ጉድፋቻዎች ናቸው፣ ጉድፎች ናቸው። ስልጣን የሚወዱ፣ ራሳቸውን የሚወዱ፣ ካልመሩ መመራት የማይፈልጉ፣ በህዝብ ደም መነገድ የሚፈልጉ፣ ራሳቸውን ልጆች ውጭ እያኖሩ በህዝብ ደም እየኖሩ የሚፈልጉ፣ የኦሮሞን ባህልና ታሪክ የማይረዱ አካላቶች ናቸው ይህንን አስተሳሰብ እኛ ውስጥ ያበቀሉት እንጂ ኦሮሞ ከአበሻ የቀዳ ባህል የለውም። ሀበሻ የምትሉት አካል ካለ የእኛን ችግር ራሳችን ነን ለራሳችን መናገር ያለብን። ኦሮሞ ውስጥ ውሸት አለ። አዎ፣ ውሸት ከራሳችን ውስጥ ነው የበቀለው። ማን ያመጣው? የኦሮሞ ፖለቲከኛ። ስልጣን ጥማት አለው፣ እኛ ውስጥ ነው ያለው። ከሀበሻ አይደለም የወሰደው። እንዴ፣ መገዳደልና ስልጣን መቀማማት አማራ ነው እንዴ እየተገዳደለ የመጣው? እየተገዳደለ ያለው ከበረሃ ጨምሮ እኔ ካልመራው ብሎ የተገዳደሉት እኮ የአበሻ ኦሮሞዎች ናቸው። ይህን ባህል እኛ በመንፈስ ነው የተጋባብን። ይህን ችግር የእኛ ችግር ነው፣ የኤሊቶቻችን ችግር ነው፣ የምሁራኖቻችን ችግር ነው። ይህን ቆሻሻ አስተሳሰብ በግልጽ አውጥተን ከውስጣችን ካላጸዳ ነው ኦሮሞን ሕዝብ እያስለቀስን መኖር አንችልም። ሶፊ አሊ፣ እኔ የምለው ኦሮሞና አበሻ አንድ አይደለም። አንድ ነው፣ ግን እነሱ የሰጡት ነው። እነሱ እኛ አበሻ አይደለንም፣ ሀበሽ የተባለው ነብዩ መሐመድ ነው ወደ ሀበሽ መንደር ሂዱ ያለው። እዚህ ካሉ እንግዲህ ሀበሻ እነሱም ሀበሻ ናቸው፣ ከአረብ ሀገር ካልመጡ። እኔ ሀበሻ ኦሮሞ አንድ ናቸው። እነሱ በሚሉት ንግግር ነው የምናገረው፣ እነሱ በሚያነሱት ሀሳብ ማለት ነው። ከሀበሻ ነው ይሄን ባህል የወሰድነው አለ። ያንን ሁሉ ችግር ዘረዘረ ጨረሰና ጋዜጠኛው ይሄ ከየት የመጣ ይመስላል ሲለው ከሀበሻ ፖለቲካ የቀሰምነው ነው አለ። ከሀበሻ ሳይሆን የቀሰምነው እኛው ቤት ውስጥ ነው አረም የበቀለው። እውነታው ይሄ ነው። እኛ ውስጥ ነው ችግሩ ያለ። ይሄን ችግር አምነን መቀበል አለብን። ህዝብም ሊታገል ይገባል። እንደ ከማል ገልቹ አይነቱን እውነተኛ ለህዝብ ኦሮሞ ፖለቲካ ውስጥ ያለውን ኦሮሞን ይከፋፍላል ብሎ መደበቅ ሳይሆን ፊት ለፊት ወጥቶ እከሌ ቆሻሻ ነው ብሎ ሊነግረን ይገባል። ያኔ ህዝብ ይታገለዋል። ኦሮሞ ይከፋፈላል። በር ዘግተን ነው የምናወራው። በር ዘግታችሁ የኦሮሞን ትግል በውስጥ ለምን አናወራም? ለምንድን ነው በውስጥ የምትወሩት? ምን ስለሆናችሁ ነው በውስጥ? ህዝብ ሊያውቃችሁ ይገባል። ሌባን ሌባ ካላሉ፣ ቆሻሻን ቆሻሻ ካላሉ እንዴት ነው የሚጸዳው? እየደበቅን ነው እድሜ ልካችንን እያለቀስን የምንኖረው። ቆሻሻ ቆሻሻ ነው፣ ህዝብ ማወቅ አለበት። ሌባ ሌባ ነው፣ ህዝብ ማወቅ፣ ውሸታም ውሸታም ነው፣ ህዝብ ሊያውቀው ይገባል። እየዋሻችሁ እድሜ ልካችሁ መቀጠል አትችሉም።
ሊታረም የሚገባ ነው። በእናንተ ኦሮሞ አልተወለደም። በእናንተ አይከፋፈልም። እናንተ ስለሌላችሁ ደግሞ ኦሮሞ አይጠፋም። እናንተ ስትጠፉ እንደውም ኦሮሞ በሰላም የሚቀጥል ህዝብ ሊሆን ይችላል። ይሄ ነቀዘነታችሁ ከውስጣችሁ ያዳበራችሁትን መጥፎ አስተሳሰብ መቀየር አለበት። ሁለተኛ የኖቤል ሽልማቱ እንዲህ የቆሸሹ ማንነት ያላቸው ሰዎች ናቸው። ህወሓት ባቀነባበረ በኦኤምኤን ላይ ወጥቶ አብይ አህመድ ኖቤል ሽልማት ስለማይገባው ይነጠቅ ይላል። እንዲህ አይነት ቆሻሻ ሰዎች ማለት ነው። ህወሓቶች ግን የራሳቸውን ሰው ነፍስ ገዳዩን እንኳን አፍሪካን ወክሎ ስለሆነ እኛም ቢበድልንም ይሄ የአፍሪካ ጉዳይ ነው፣ ከሀገር አካብዶ ለአፍሪካ ነው ለአፍሪካ አፍሪካን የሚወክል ነው ብሎ ይከራከራሉ። የእኛ ኦሮሞዎች ግን ከወያኔ ጋር ቁጭ ብሎ ኖቤል ሽልማቱ መነጠቅ አለበት ከኦሮሞ ላይ ይላሉ። እንዲህ አይነት ወራዳ ሰዎች ናቸው ኦሮሞን የሚያንቋሽሹት። ከትናንትና ገዳያችን ጋር ቀድሞ ዛሬ ለገደለን 27 ዓመት ህዝብን የገደለ ስርዓት ረስተው አሁንም እነ ሄኖክ ገቢሳ፣ እነ ሕዝቅኤል ገቢሳ፣ እነ ኢታና፣ እነ ጸጋዬ አራርሳ የኦሮሞን ባህልና ታሪክ የማያውቁ በሚሽነሪ ውስጥ ያደጉ ማንነት ያላቸው ትናንት የገደለንን ስርዓት ረስቶ ስለ ሚኒሊክ ያወራሉ። ትግራይ ሚዲያ ላይ ነው። ትግራይ ሚዲያዎችም ለእነሱ የሚመቸው የሚኒሊክ ስርዓት ያቀነቅናል ዶክተር አብይ ይላሉ። ደግ አረገ። ከእናንተ 100% ምኒልክ ይሻላል። ምኒልክ ሞቶ ይበልጣቸዋል ወያኔዎችን። ከመለስ ዜናዊ ምኒልክ ሞቶ ይበልጣል። ምኒልክ ያኔ በኋላ ቀር ዓለም ኋላ ቀር በነበረ ዘመን ነው አገር የመራው። ያኔ ነው ስልክ የገባው፣ ያኔ ነው ባቡር የገባው፣ ያኔ ነው መኪና የገባው፣ ያኔ ነው ቴክኖሎጂ ከዓለም ወደ ኢትዮጵያ ያስገባው። የሚኒሊክን ስርዓት ላይ ኦሮሞ እንዲያለቅስ ይፈልጋሉ። ምክንያቱም የነሱ ፖለቲካ የተመሰረተው ኦሮሞ ምኒልክ እያለ እንዲያለቅስ ስላደረጉ፣ ሌላ ነገር እንዲያይ ስለማይፈልጉ፣ የነሱን ኃጢአት፣ የነሱን ግፍ፣ የነሱን መከራ ኦሮሞ እንዳይ ቶሎ topic ኡን ወደ ምኒልክ ይሰጧቸዋል። ከዛ ስለ ምኒልክ ሲያናጅሩ፣ ሲያኝኩ፣ ሲተፉ፣ ሲያነሱ፣ ሲቆረጥሙ እሱኑ ነው የሚያነሱ። ከምኒልክ ውጪ ፖለቲካ ማውራት አይችሉም። ምክንያቱም ምኒልክ ታሪክ ነው፣ ማንም ጥያቄ አያነሳበትም። የዛሬን ማውራት አይችሉም። የዛሬን ካወሩ ውሸት ይወጣባቸዋል። ማወቅ የሚችሉትና መናገር የሚችሉት እውቀታቸው በትውልዱ የማይገመገመው ስለ ታሪክ ካወራ ነው። ታሪክን አላየንም። ፓስተር ከላይ የጻፈው፣ ዶክተር ከላይ የጻፈው፣ ደብተራ ከላይ የጻፈው፣ እንትና ነጭ ፈረንጅ የጻፈው መጽሐፍ እያነበበ ስለ ምኒልክ ታሪክ ሊያወራና ኦሮሞን ማስለቀስ ይፈልጋሉ። ወያኔዎች ደግሞ ይሄ የፖለቲካ ስሌታቸው ነው። ለነሱ የሚጠቅም manual ነው። ስለ ምኒልክ ኦሮሞ ሲያወራ ለነሱ በጣም ምርጥ የፖለቲካ ፕሮፓጋንዳ ነው። ይሄንን ለዘመናት ሲያስለቅሱ የቆዩትን የኦሮሞ ፖለቲከኛ ዛሬም ከስልጣን ወርዶ ዛሬ ስላለው ተጨባጭ ሁኔታ ኦሮሞ እንዳያወራ የሚጋብዙ ስለ ምኒልክ እንዲያወሩ ነው የኦሮሞ ፖለቲከኞች። እነሱም ያላቸው እውቀት ስለ ምኒልክ ካወሩ ነው። ምኒልክ ጨፍጫፊ ነው፣ ምኒልክ ገዳይ ነው፣ ምኒልክ ኦሮሞን ጨቁኗል፣ ምኒልክ ስም መነሳት የለበትም፣ ምኒልክ ሐውልት መነቀል አለበት፣ ምኒልክ ቤተ መንግስት ውስጥ ምን ይሰራል? ይህንን እንዲያወሩ ነው የሚፈልጉ። የአልቃሽ ስሜት። ወንድሜ አብይ አህመድ ምኒልክን የገቢ ምንጭ አድርጎበታል። ቱሪስት በመጥፎ ነገሩ በጥሩ ነገሩ ብር ነው ያገኘው። ልጁ ብልጽግናን ቀመር ሲያደርግ ሬሳም የቆመም የተኛም ገንዘብ ካመጣ ይጠቀምበታል። ራዕዩ ኢትዮጵያን ማበልጸግ ስለሆነ፣ አንተ ግን አኝክና አልቅስ። የምኒልክ ስም ስለተነሳ ኦሮሞ ከምድረ ገጽ የሚጠፋ ስለሚመስል፣ ምኒልክ ሐውልት ኦሮሞን ስለሚያጠፋ ስለሚመስል፣ በዚህ የሚያለቅሱ ዛሬም ከወያኔ ጋር ቁጭ ብሎ የገዛ ወንድማቸው ኦሮሞን ያኮራ። ይሄ እኮ ታሪክ አብይ ሞቶም የዛሬ 100 ዓመት እንደ ታሪክ አንድ ከበሻሻ የተነሳ ልጅ 100ኛ ኖቤል ሽልማት ከኦሮሞ የተወለደ ኢትዮጵያዊ ዶክተር አብይ የሚባል ሰው ወሰደ ሲባል ኩራት ነው ለትውልድ የሚሰማው። እኛም ቢጎዳንም ጨክነን ታሪካችን እዛ ተከብሮ እንዲቀመጥ እንጂ መታገል ያለብን ሌሎች እንኳን እንዲነሳ ቢያስቡ ለምን ብለን ነው መታገል ያለብን። እንዴት እንደ ኦሮሞ ራስህ ላይ የራስን ነውር የራስን ክብር ልሰርዝ ብለህ ትጮዋለህ ከወያኔ ጋር ቆመ? እነሱ እኮ ዶክተር ቴድሮስ ደሞዝ የሚበላበት ቦታ፣ ህይወቱን የሚመራበት ቦታ፣ ለኢትዮጵያ ምንም የማይጠቅም ቦታ ቁጭ ብሎ አሜሪካ ትልቁን ገንዘብ የምትከፍለው ቦታውን መምራት አልቻለም ተብሎ እንዲነሳ ሲደረግ ወያኔዎች እኮ አፍሪካን አስተባብረው ያዙ ልቀቁኝ እኮ ነው ያሉት። ያዙን ልቀቁን፣ ያዙን ልቀቁን፣ አፍሪካን ነው የናቁት ነው ያሉት። የእኛ ግን ድልቦች፣ የተማሩ መሀይሞች፣ አረግዬ እንዴት ነሽ? የወያኔ ሚዲያ ላይ ቀርቦ የተቃጠለ ምቀኛ ኦኤምኤን ጀዋር መሐመድ campaign ያስደርጋል። ምቀኝነት አይለቅህም ወይ? ከማል ገልቹ የሰራውን የኦሮሞን አንድነት ለመፍጠር እሱ የታገለውን ደብቀበት በሚዲያ ላይ ቆሞ ስለተናገረ ድምፁን አፍነ እሱ ወጥቶ ተናገረ። አንተ ምንም የሌለበት ቦታ እኔ ነኝ ኦሮሞን ያገናኘው ብለህ በሰው ላብ መታወቅ ትፈልጋለህ። አሁን ምቀኝነትህ ደግሞ አብይ አህመድን ኖቤል ሽልማቱ እንዲነሳበት campaign ታስደርግበታለህ ከወያኔ ጋር ቆመ። አስቡ፣ ቢቢሲ ስለ አብይ አህመድ ኖቤል መነጠቅ ከናባራ አንድ ከዚህ በፊት የተነጠቀች ሴት ጋር አገናኝቶ እየመረመሩ ነው ብሎ ወያኔዎች campaign ሲያደርጉ ቢቢሲ ግን እኔ ያላልኩም ብሎ ነው። እኔ ያላልኩትን በሬ ወለደ ፈጠራ ነው የትግራይ ሚዲያ ያስተላለፈው አሉ። ኦኤምኤኖች እሱን ወስዶ ኖቤል ሽልማት የሚሸለመው ላደረገው ነገር እንጂ ገና ለሚያደርገው አይደለም። ላደረገው ነገር እንጂ የተሸለመው ቀብድ አይደለም የተሸለመው። የምቀኝነቱ ምቀኝነት፣ ዳንኤል በሪሶ አሬሮ እንዴት ነህ? የምቀኝነቱ ምቀኝነት ትናንት ወንድሞቻችንን ሲገሉ የነበሩ እሱኑ አሸባሪ ብሎ የኢትዮጵያ አየር ክልል ላይ መብረር የሚፈላ ዛሬ ከወያኔ ጋር ቆሞ ከዶክተር አብይ ላይ ኖቤል ሽልማት እንዲነጠቅ ኦኤምኤን ላይ campaign ያደረገ እንደዚህ አይነት ምቀኝነት ኦሮሞ ውስጥ ከየት ነው የመጣው? ኦሮሞ የማይመቀኝ ባህል ያለው ህዝብ ነው። ጨዋ ህዝብ ነው። እንዴት የገዛ ወንድሙ ላይ ሰው ይመቀኛል? ወንድሙ አይደለም ይሄ ኦሮሞ ብቻ አይደለም የተሸለመው፣ ከአፍሪካን በላይ የሆነ ሽልማት ነው። እንደው ቢቻል እንኳን ኖቤል ቢቻል እንኳን መንጠቅ ቢቻል እንኳን ነውር አይደለም። እንዴት ሰው በወንድሙ ላይ ቀና? የሀገራችንን ችግር በሀገራችን ውስጥ እንፈታለን እንጂ በዓለም ደረጃ የተሸጠው ሽልማት ከወያኔ ጋር ቆመ በኦኤምኤን ላይ petition ፈርሙ ትላላችሁ። ነገሩ petition ኑ 2000 ሰው አላለፈ። ይው እንግዲህ ኦሮሞ አብይን ቢጠላና እውነቱን ቢረዳና ኖቤል መነጠቅ አለበት ቢባል የእነሱን petition ግቡና ይው ከከፈቱት 4 ቀን ነው 5 ቀን አልፏል። እውነተኛ petition ህዝብ ይሄን ሀሳብ ቢደግፈው ኖሮ የኦሮሞ ፍርሚያ እንኳን 40 ሚሊዮን ይሆን ነበር። 20 ሚሊዮን፣ 30 ሚሊዮን፣ 10 ሚሊዮን በአጭር ቀን ይሆን ነበር። 2000 ፍርማ መሰባሰብ ነው ያቃታቸው ነውረኞች። ይሄ ጅል አረጋችሁት እናንተ ስለተመቀኛችሁ ኦሮሞ ሌላውን የሚመቀኝ፣ እናንተ ለስልጣን ሽኩቻችሁ አብይን ስለጠላችሁ ከእናንተ ጋር የሚያለቅስ ኦሮሞ አለ? ነውርነታችሁ ግን በጣም ያሳፍራል። ሰው የገዛ ወንድሙ ላይ ይመቀኛል። ትናንት የገደሉን ህወሓቶች ጋር የተዛመደ ከሱ ከበሻሻ ከጅማ የተፈጠረ ልጅ፣ እናት አባቱ ዘሩ ማንነቱ የሚታወቅ ሰው፣ የታሪክ ሰው ሳይሆን የትናንትና ልጅ ነው አብይ አህመድ። ማንነቱ የት ጋር ምን ሰዓት የት እንዳደገ የሚታወቅ፣ ማንም ሚዲያ ሄዶ ይዞ ሄዶ ዘርማዘርቱ ማጣራት የሚቻል ሰው ነው። እናቱ ከቱለማ አባቱ ከጅማ ኦሮሞ የተወለደ ሁለት ማንነት ያለው ሰው ነው። ይህን ሰው ዘሩ አለ፣ አልተደበቀም። ሄዶ በሚዲያ ፈትሾ ለህዝብ ከመግለጽ በውሸት ፕሮፓጋንዳ አብዮት ካሳዬ በላይ ነው የሚባለው። በዶክተር ደረጃ እንደዚህ አይነት ውሸት ሲዋሹ ማየት አስነዋሪ ነው ለኦሮሞ፣ አሳፋሪ ነው፣ አሳፋሪ ነው። ዛሬ ኖቤልን ሊያስነጥቁ ሲሉ ኮሮናን ጠብቃችሁ አትክልት ትከሉ ምናምን የሚለውን በስልክ ሲያነሉ ኧረ ተቃጠልን ተቃጠልን ጆራችን። አዎ ሰውየው መንፈስ አለው፣ Bible ያነባል። ኢየሱስ ክርስቶስ ከሱ ጋር ነው ያለው። የእሱ ድምፅ በስልክ የሚሰማ ሰው ሰይጣን ይጮዋል፣ ሰይጣን ይጮዋል። የተናገረው ንግግር መልካም ንግግር ነው። አንድም ማንንም ጆሮ አያስከፋም። ሰይጣን ያለበት ሰው ልጁ ወንጌላዊም ስለሆነ ነቢይም ስለሆነ ወንጌል ስላነበበ ቁርአንም ስለሚያውቅ የሙስሊምም የክርስቲያንም ሰይጣኖች ይጮዋሉ። የአብይን ድምፅ በስልክ ሲሰሙ ሌላ ጤነኛ ሰው የአብይን ስልክ በስልክ ስለሰማ ኡኡ ያዙ ልቀቁኝ አይልም። ሙስሊምም ቁርአን ስለሚችል Bible ስለሚችል አንድ ምንድን ነው የተባለው? አንድ ምንድን ነው የተባለው? ሚሌኒየም አዳራሽ የፕሮቴስታንቶች ስብሰባ ነበረና አብይ አህመድ ለንግግር ሲነሳ ቤት ውስጥ ያሉ ሰይጣኖች ጮሁ። ምንም አብይ ስለ መጽሐፍ ቅዱስ አይደለም የተናገረው፣ ስለሚሆነው ነገር ለመናገር mic ሲይዝ ጩኸት አሉ። ግቢ አዳራሹ ሰይጣኖች ከየቦታ ተቃጠልኩ ማለት ጀመሩ አሉ። በስልክ የሚመጣባችሁ ድምፅ ሰይጣኖችን ያስጨዋል። ስልካቸውን ሁሉ የከሰከሱ አሉ አሉ። ይህን ሰውዬ ምን አባቱ ነው በስልክ የሚለቅብን? ስልኩ የኛ ነው። እንዴት እንዴ! በስልክ እኮ ማስታወቂያ መስራት ይቻላል። ከተከፈለ፣ ቴሌ ከከፈለ ጌታቸው አሰፋ መልቀቅ ይችላል። የአገር መሪ ለልማት ስልክን ካልተጠቀመ መብቱ ነው። ስልኩ የመንግስት ተቋም ስር የሚተዳደር company ነው፣ ድጎማ አድርጎበት። ስለዚህ ጠቅላይ ሚኒስቴሩ አገር ነው የሚመራው። እናንተን የሚያስጮሃችሁ በላያችሁ ላይ ያለ የመቀኝነት ሰይጣን ነው። እንደውም ደጋግማችሁ ጥሪውን ስሙት። ያስጮውና ይሄ ምቀኝነት፣ ይሄ ክፋት ጀዋር መሐመድ እንደውም የ50,000 ብር ስልክ ነው የገነጠለው አሉ። መጀመሪያ ጤና ይስጥልኝ ሲል፣ ጤና ይስጥልኝ ሲል ጠቅላይ ሚኒስቴሩ የደወለለት መሰለውን ጤና ይስጥልኝ፣ ጤና ይስጥልኝ፣ ጤና ይስጥልኝ፣ nagaa akkam jirtu gaariidha አለና ኮሮናን ይጠብቁና ምናምን ምናምን የሚለው ሲቀጥላሉ ይሻለ በንዴት የ50 ብር፣ የ50,000 ብር ሞባይል ከሰከሰው አሉ በንዴት። እንዴት በኔ ምክንያቱም ሰይጣን አለበት፣ ምቀኝነት አለበት። ምቀኛ ደግሞ ይጮሃል። በቁርአንም በ Bible ም በጆሮ እሺ ካለ ሰውየው መንፈስ አድርጎበት ነው በስልክ የለቀቀው። ጸሎት አደረገበትና ድምፁን ሰይጣን ያለበት ይጩህ ብሎ በስልክ ለቀቀባቸው። ያዙኝ ልቀቁኝ አሉ ሰይጣኖች። በሙስሊምም በቁርአንም ቁርአን ቀራባቸው፣ በክርስቲያንም Bible ደገመበትና በስልክ ለቀቀባቸው። ሳትወድ በግድ ስልክ ቶሎ ካልተነሳልህ አብይ አህመድ ከች ይላል። አንተ ደግሞ ሰይጣን ደህና ሰው ከሆንክ፣ ቅን የምታስብ ከሆነ፣ መንፈስህ የተረጋጋ ከሆነ መልእክቱ በጣም ደስ ብሎ ነው እንደውም ባላለቀ ብለህ የምታዳምጠው በጣም ደስ ብሎ፣ ምክንያቱም መልካም ምክር ነው። ኮሮናን ጠብቁ፣ ዛፍ ትከሉ ነው ያለው። ምንም ያደረገው ነገር የለም። ይሄ የመልካም የቅኖች ንግግር ነው። ስለዚህ ቅን ሰው ከሆንክ ታዳምጣለህ። ምቀኛና ሸረኛ ተንኮለኛ ሰይጣን ጭንቅላት ሲኖርብህ ይሄ ንግግር ስለሚያናድድህ ትጮኻለህ፣ ስልኩን ትሰብራለህ። ምንም ማድረግ አይቻልም። እንግዲህ መታደል ነው። እሱን ለመሆን ቀኑ ነው። ሁለተኛ ችግኝ ተከላ ነው። ችግኝ ለመትከል የወጣው ፎቶ ለማነሳት ነው። ሚሊዮን የወሰደውና ያሳደገው ልጅ ኦሮሞን እኮ ታሪክ ነው ያስተማረው። አየህ፣ ጉዲፈቻ በስራ በታሪክ አስተማረ። ሕፃኑ ልጅ አባዬ ለእኔ ነው የምትተክለው፣ የነጌ ተስፋዬ ነው ብሎ አብሮ ዛፍ ሲተክል እንዴት እንደ ሰው አንጀት አይበላም? እንደው አብይን ስትጠላዋ ያንን ልጅ፣ ያ ጨቅላ ልጅ ከጎዳና ተወስዶ ቤተ መንግስት ከአባቱ ስር አባቴ ነው እያለ እስሩ ሄዶ ፎቶ ስታይ እንደ ሰው እንደው ደስታ አይሰማም? እንደ እንባ አይተናነቅም? እንደው እኔ ብሞት ኖሮ የኔ ኦሮሚያ ልጅ ነበረ የሚሆነው ብትል ኖሮ ጀዋር መሐመድ እስኪ አስቦ፣ ያ ልጅ እኮ ፎቶውን እኮ profile ማድረግ አለብን። ምክንያቱም ኦሮሚያ የሚባል ልጅ አለ፣ በኦሮሞ ስም የምትነግደው፣ የልጅህንም ስም ኦሮሞ ያረከው ማለት ነው። ለማታለል ነው ስሙን ያወጣለት። አንተ ልጅ አለ። ያ ልጅ ከጎዳና ላይ ተወሰደ፣ በቤተ መንግስት የሚያድግ፣ ትናንት ጨቅላ ሕፃን ዛሬ ከአባቱ ጋር ዛፍ ሲተክል ብታይ እኔ ሞቼ እኔ ኦሮሚያ እድል ቢሆን ኖሮ ብለህ እኮ ዶክተር አብይ ያንን የህፃኑን ፎቶ እኮ profile ላይ ነው ማድረግ ያለብህ። ምቀኛ ስለሆንክ ግን አታደርግም። ይሄ አሁን አንተን የሚጎዳ ሳይሆን እንደውም በኦኤምኤን ቀርጸ የዛሬ ስንት ዓመት ኦሮሞ በጉዲፈቻ የወሰደውን የአብይ አህመድ ሚሊዮን ዛፍ ተከለ ብለህ እኮ ዜናውን ማስጮህ ነበረ። ግን ምቀኛ ነህ። ምቀኛ ሲያካል አያልፍለትም፣ አይሳካለትም። እኔ እምባዬ ነው የተናነቀኝ።
ልጁ አድጎ እነሱ ስር እየሮጠ ያልወለዱት ግን በቃል ኪዳን የወለዱት ልጃቸው እዛ ከእህቱ ጋር፣ ከእህቱ ዴቦራ ነች የመጨረሻ ልጁ አለች ሴት እህቱ፣ ከእህቱ ጋር እዛ አባቱ ስር ሮጦ አፈር ሲሰጥ አንጀት አይበላም? አንጀት አይበላም ወይ? አብርሃም ከድር፣ እናንተ አንጀት የላችሁም። እንዴት አንጀት ይበላችኋል? ሰይጣን አንጀት የለባችሁ። ወሬ ወሬ ብቻ ትላለ። አንጀት ያለው ሰው እኮ ነው አንጀት የሚባለው። አንጀት የላችሁም፣ ጅማት ነው ያላችሁ እናንተ። የሰይጣን መንፈስ ነው ያላችሁ። ይሄንን እኮ ኦኤምኤን ጠቅላይ ሚኒስቴር ዶክተር አብይ በተግባር የጉዲፈቻን ታሪክ ለኢትዮጵያ ሕዝብ አስተማሩ። በቤተ መንግስት ለመጀመሪያ ጊዜ አንድ ጠቅላይ ሚኒስቴር በቤተ መንግስት ከጎዳና ላይ ልጅ ወስዶ ያሳደገ ብቸኛው መሪ ነው። ይሄ በታሪክ ነው የሚመዘገብለት። ይሄንን ኦኤምኤን የኦሮሞ ድምፅ ቢሆን ኖሮ ዜናውን ያስጮህና ለዓለም አቀፉ ማህበረሰብ ያሰማ ነበር። ምቀኛ ግን እንዴት ያደርጋል? ምቀኝነት አለባችሁ፣ ቅናት አለባችሁ፣ ታራላችሁ፣ ትደምናላችሁ፣ ታካላችሁ። ያለ እድል መመረጥ የለም። ያለ እድል መምራት የለም። ያለ እድል ጠቅላይ ሚኒስቴር መሆን የለም። እድል ነው ሰው እንዴ መንግስት የምትሆነው ስለታገልክ ስለተማርክ ሳይሆን እድል ነው የምትሆነው። ለ2 ቀንም ለ3 ቀንም፣ ለ2 ቀንም ለ3 ቀንም እድላችሁ በቅንነት እዩት። በቅንነት ስታይ ስኬት። አብይ አህመድ እኮ ተመረቁ ይላል። እድል ወጣቶች ምርቃት አግኙ ይላል። እሱ በሻሻ ላይ ኳስ እየተጫወተ እናቶች ጀሪካን ተሸክሞ ሲሄዱ ኳሱን አቁሞ ጀሪካን ቤት አድርሶ ይመለስ ነበረ፣ የውሃ ጀሪካን ብሎ ጓደኞቹ አብሮ አደጎቹ ስንጣላ ምግብ ሲርበን ከቤት ያመጣና ያበላን ነበረ። እንዲህ አይነት ቅንነት ከልጅነታችሁ አብራችሁ ከደረሰ እንደ አብይ አህመድ ስኬታማ መሪ ትሆናላችሁ። ዛፍ የሚተክለው ፎቶ ለመነሳት ነው። እስኪ እናንተ አንድ ዛፍ ትከሉና ፎቶ ተነሱ። እኛ like share like share እግዚአብሔር ይስጥ ብለን ከመመቀኘት ፎቶ ለመነሳት ከሆነ እናንተ ሂዱና አንድ ችግኝ ተክላችሁ ፎቶ ተነሱ። ይጠቅመናል ችግኙ። አብይ አህመድ ስራ አጥቶ documentary document የሚይዙ ሰዎች ምን የሚሰሩ ይመስላችኋል? ጠቅላይ ሚኒስቴሩ እግር እግር ሄደው እኮ ሲበላ ሲጠጣ አብይ ተጨንቆ ይመስላችኋል? ፎቶ በየቦታው። ለዚህ purpose የኮሚኒኬሽን ቢሮ የእሱን ሀሳብም የራሱ ሀሳብም ያልሆነ የራሱን የፎቶ አነሳስም ያልሆነ በሆነ ነገር እያነሳ post ያደርጋል። ግን አብይ አህመድ ነው ፎቶ የተነሳው። አብይ አህመድ እንኳን ዛሬ ከዚህ በፊት የሚሰራቸውን ነገሮች እንዳይነገርብኝ ብሎ ሲለምን ነበር። ገና መስራት እፈልጋለሁ የሚል ነበር። አይታችኋል። ጓደኞቹ ይመሰክራሉ። እንዲነገር አይፈልግም፣ እንዲሰማ አይፈልግም። መስራት ነው የሚፈልገው። ግን አብሮ የተቀጠሩ ለዚህ የኮሚኒኬሽን የፕሮፓጋንዳ ስራ የሚሰሩ ሰዎች አብይ ሲተኛም ሲበላ ሲራመድም ፎቶ ያነሱና የሆነ message ያስተላልፉበታል። ይሄ ፖለቲካ ነው። እናንተ ደግሞ ብሽቅ ትላላችሁ። ልጁ ደግሞ ያምራል። እድል ነው እንግዲህ፣ ቆንጆ መሪ ነው፣ ያምራል። ትቀናላችሁ። በፎቶ አነሳሱ ትቀናላችሁ፣ በሚያደርገው ትቀናላችሁ። ምቀኛ አያልፍለትም። አትመቀኙ። ሰርታችሁ ደግፋችሁት እየረዳችሁት ተቃወሙት። እኔ እቃወማለሁ የማየውን ነገር፣ ነገር ግን መልካም ነገር ሳይ እኔ አሁን ሚሊዮን ከጎዳና ላይ ተወስዶ በቤተ መንግስት በአባቱ ስር አፈር ሲያለብስ ሳይ እኔ የው አንጀቴ ተላወሰ፣ እንባ ነው የተናነቀኝ። እውነት ነው የምላችሁ፣ እንባ ነው የተናነቀኝ። ምን አይነት እድለኛ ልጅስ ነው ነው ያልኩት። አያችሁ፣ ከተወለዱ ጎዳና ላይ ካሉ ህፃናቶች እግዚአብሔር pick ያደረገው ልጅ ተመልከቱ። አሁን በዛ በቤተ መንግስት ሳይወለድ፣ ከአብራኩ ሳይወለድ የቃል ኪዳን ልጁ ግን ሄዶ እዛ ቤት ውስጥ ከአባቱ ስር እየሄደ፣ እሱ እኮ የሚያውቀው አባቱ ነው። በቃ አባቱ ነው አብይ አህመድ። እኛም አባቱ ነን። እኛ ያው ምቀኞች ስለሆነ ከሜዳ ላይ ነው የወሰደው። እሱ በመንፈሱ ልጅ፣ ህፃኑ ልጅ ግን አባት መሆኑን ነው የሚያውቀው። የቃል ኪዳን አባቱ ነው አብይ። ከምንም ከወለደው በላይ ኦሮሞ ያሳደገው ነው ልጄ ብሎ የሚንከባከበው። ውርስም የሚሰጠው ቅድሚያ ለወለደው ሳይሆን ላሳደገው ነው። ይሄ የኦሮሞ ባህል ነው። ይሄ እሴት ነው።
ይሄንን ኦኤምኤን ጀዋር መሐመድ ያንን አብይ አህመድ ልጅ ስር ቁጭ ብሎ አይን አይኑን እያየ የተነሳውን ፎቶ ኦኤምኤን profile ማድረግ ነበረበት። ለምን? የኦሮሞ የጉዲፈቻ ባህል በጠቅላይ ሚኒስቴር ደረጃ በቤተ መንግስት ለመጀመሪያ ጊዜ ያሳየ ምርጥ መሪ ብሎ ነበረ መለጠፍ ያለበት። ጀዋር መሐመድ የሞተው ሰው ኦሮሞ ተገደለ ብሎ ሬሳ profile ከሚያደርግ ኦሮሞ ልጅ ወስዶ አሳድጎ ዛፍ እየተከለ ነው በጠቅላይ ሚኒስቴር ቤተ መንግስት ውስጥ። የኦሮሞ ትልቁ ባህል ጠቅላይ ሚኒስቴር በቤተ መንግስት ስራ ላይ አዋለ ብሎ profile ኡን የራሱ ልጅ ያንን ልጅና የአብይ አህመድን ፎቶ በፖለቲካ አመለካከቱ ይታገለው፣ በቅንነት ግን ያንን ፎቶ ነበረ ማድረግ ያለበት። እኛ ያደረግነውን profile፣ የኔን profile ግቡና እዩ። የአብይ አህመድ ልጁ እንደዚህ ብሎ የሚነሳ ልዩ ፎቶ፣ የሚያጓጓ የሚያሳሳ ፎቶ፣ ያን ፎቶ ነው ያደረጉት። ኦኤምኤን ከምቀኝነቱ የተነሳ ዜናውን እንኳን አልሰራም። እንዲህ አይነት ምቀኞች ናቸው ጠቅላይ ሚኒስቴር የሚሆኑት። እግዚአብሔርም አያሳካላቸው። እንዳከካችሁ እንዳከካችሁ ታረጃላችሁ፣ ትሞታላችሁ። ቅን ስትሆኑ፣ ቆንጆ ነገር ስታደንቁ፣ ስታበረታቱ እግዚአብሔር ይረዳችኋል። ከተመቀኛችሁ ግን እንዴት ነው ለምቀኛ የሚሳካው? ምቀኛ እከክ እንጂ ስኬት የት ያውቃል? አሁን እናንተ ዜና ደበቃችሁ ስላልሰበካችሁ የኢትዮጵያ ሕዝብ አይሰማም ብላችሁ ነው። እናንተ ባትናገሩ ብትናገሩ እግዜር አይቷል፣ የሚያዩ አይቷል። እናንተ ለራሳችሁ አይምሮ ግን ምን አስመቀኘኝ ብላችሁ ዶክተር አብይ አህመድ የኦሮሞ ጉዲፈቻ ትልቁ ባህላችንን ከማሳደጊያ ቤት የወሰደውን ሕፃን ሚሊዮን ዛሬ አብሮ ችግኝ ተከለ በቤተ መንግስት። ይሄ ለመጀመሪያ ጊዜ በኦሮሞ መሪ የተደረገ ባህላችን ነው ብላችሁ ዜናውን ማስጮህ ነበረባችሁ። ዜናውን ማስጮህ ነበረባችሁ። እንዴት ታስጮኋላችሁ ታዲያ እናንተ? አታስጮህ፣ ምቀኛ ናቸዋ። የኦሮሞን ባህል እንኳን በጠቅላይ ሚኒስቴርነት ደረጃ በታሪክ በኢትዮጵያ ቤተ መንግስት ልጅ ከጎዳና ላይ ወስዶ በቤተ መንግስት ያሳደገ መሪ የመጀመሪያው አብይ አህመድ ነው። ይሄ ደግሞ የኦሮሞ የጉዲፈቻ ባህላችን ትልቁ የምንንከባ ባህሉን አታውቁም። እንዴት ደስ ይላችኋል እናንተ ኦሮሞ ስላልሆናችሁ፣ በኦሮሞ ባህል ስላላደጋችሁ፣ በጥላቻና በምቀኝነትና በውሸታምነት ስላደጋችሁ ይሄ ዜና እንዴት ይኮረኩራችኋል እናንተ? እኛ ግን አንዱ እሴት ኦሮሞ ኦሮሞ የሚያሰኘው የተጣለው ልጅ ወስዶ አሳድጎ ከወለደው ልጅ በላይ ውርስ የሚሰጥ ኦሮሞ ነው የሚባል መንፈስ ጋር ስላደግን እንዲህ አይነት ለእኛ ዓለም አቀፍ ዜና ነው የሚሆነው። እኔነቴን የገለጸኝ ብርቅዬ የኦሮሞ እሴት ነው ብዬ ነው የማስበው። ይሄንን እሴት የማያከብር ኦሮሞ፣ የማያደንቅ ኦሮሞ፣ የማይናገር ኦሮሞ እንዴት ኦሮሞ ሊሆን ይችላል? አይሆንም። ምቀኛ ነው ሊሆን የሚችለው። ሂናፍቱ ነው ሊሆን የሚችለው። ውሸታም አጭበርባሪ ነው ሊሆን የሚችለው። ራስ ወዳድ ነው ሊሆን የሚችለው። በሌላ ነገር ጥሉት፣ በመልካም ነገሩ እንዴት አታደንቁትም? መልካም ነገሩ ይነጠቅ ብላችሁ campaign ታደርጋላችሁ። ሌላውን ጥሉት፣ ታገሉት። ኖቤል ሽልማት የአብይ አህመድ ብቻ አይደለም፣ የአፍሪካ ሽልማት ነው። ለኦሮሞ ደግሞ እንደ ቤተሰብ ነው። ይሄንን ከወያኔ ጋር ሆናችሁ ይነጠቅ ብላችሁ campaign ስታደርጉ በኦኤምኤን ላይ አታፍሩ? ልጅ ግን ከመሬት ወስዶ አሳድጎ ዛፍ አብሮ ሲተክል አይታችሁ ዜናውን እንዳላየ ሰው ስትሆኑ አታፍሩ? አሁን እናንተ ናችሁ ኦሮሞ፣ በእናንተ ነው ኦሮሞ value የሚለካው። እናንተ ሆዳደር ሆዳሞች ናችሁ። ቂም ብትይዙ ኦሮሞ ብትሆኑ አንጀታችሁ ከወያኔ ጋር ስራ አይሰራም። ልንገራችሁ፣ በምድር ላይ ልትጠሉት የሚገባው ስርዓት የመለስ ዜናዊ ኢህአዴግ ስርዓት ወያኔ ነው። ዛሬ እንዴት ሰው በዚህ እድሜ ወያኔን ረስቶ የሚኒልክ ጉዳይ በትግራይ ሚዲያ ላይ የኦሮሞ issue ሆኖ የሚወራው? ውስጥ የኦሮሞ issue ሆኖ ይወራል። የኦሮሞ ቢዝነስ ነው አሁን። በቃ ወያኔ 27 ዓመት ሚኒሊክ እያለ ነፍጠኛ ትምክተኛ እያለች ኦሮሞንና አማራ ስታባላበት እሷ እንደ ዴሮ ከስር እየለቀመች ስትበላ ኖረች። ዛሬ የሚሰርቁት የሚያጭበረብሩት ነገር ጠፋ። መቀሌ ገብቶ የቁም እስረኛ አረጋችሁ። ኮሎራ ህዝቡን ሳያስር እኮ ነው አብይ አህመድ ከ2 ዓመት ሙሉ ባለስልጣኖችን በቁም ያሰራቸው። ኳራንቲ ያስገባቸው እኮ 2 ዓመት ሞላቸው።
በዚህ ልታጨበጭቡለት ይገባል። ምክንያቱም የፈሰሰው የልጆቻችን ደም ጭንቅላታቸውን በቁም ያሰረ፣ የገደለ፣ የረሸነ ምርጥ መሪ ነው። ምርጥ መሪ፣ ምርጥ መሪ። ኮሌራ በሽታ ሳይመጣ ኮራንቲ ያስገባ ምርጥ መሪ። ይሄንን መሪ ኦሮሞ በወያኔ 5000 ተገደለ ብሎ ሲያላዝን የነበረ ኦሮሞ ዛሬ ያንን ረስቶ ከወያኔ ጋር ቆሞ ኖቤል ሽልማት ከአብይ አህመድ ላይ ይነጠቅ ብሎ campaign የሚያደርግ ኦሮሞ እንዴት ኦሮሞ ሊሆን ይችላል? በገዳ ስርዓት በጉዲፈቻ ታሪክ ከጎዳና ላይ የወሰደው ሚሊዮን አብይ አህመድ በኢትዮጵያ መንግስት ስርዓተ ማህበር ውስጥ ጉዲፈቻ በኢትዮጵያ ምኒልክ ቤተ መንግስት ውስጥ ዛፍ አብሮ የሚተክል ምርጥ መሪ አብይ አህመድ ከኦሮሞ የተወለደ የእኛን ታሪክ ለዓለም መናገር ሲገባችሁ ትቀናላችሁ። እናንተ ናችሁ ኦሮሞ የምትሆኑት። እናንተ ውሸታሞች። ከማል ገልቹ እውነታን አውጥቶ ሜዳ ላይ ይሄ ጉድፋችን ነው ብሎ ስለተናገረ ትናንት hero ስትሉት የነበረው በአንድ ቀን ንግግር ሰይጣን አድርጋችሁ ሳላችሁት። ይሄ ነው ፖለቲካ። እናንተ የምትሉትን ሲደግፍ ሰው ለእናንተ hero ነው። የእናንተን አስተሳሰብ የማይደግፍ ሰው ከሆነ ከኦሮሞ ተወስዶ ለሌላ ይሰጣል። ስሙ ይቀየራል፣ ሚኒሊካን ይሆናል። Aaddeetiyya kanan si jaaladhu, akka maqaa kee yaamuun barbaanne, bagan si argee, nama anaaf si wal beeknu si gala garuu baay'ee galatoon si arguu kee maqaa keetiin yaamuun barbaanne, galatoon si arguu kootiif kabajaa guddaan si qabaadha. Aaddeetiyya, Oromoo akka keetiiti nu kan barbaannu, kan akka keetii, Oromoo akka keetii, Oromoo hinaaftuu, Oromoo sobduu, Oromoo obboleessa ofiitti irratti hinaaftu Waaqayyo nu keessaa buqqisee haa baasu. Aadaa Oromoo keessatti Oromoon ilma namaa fudhatee guddisaa. Bakka Oromoon jirutti ilmi namaa karaa irratti gatame hin du'u, Oromoon fudhatee guddisama seenaa jedhu sana. Abiyyi Ahmad har'a mucaa kaleessa karaarraa fudhate fidee mana galma Minilik keessatti seenaa Oromoo san agarsiisuun isaa Oromoon itti sabboonee nuyi isaa guddisee haasa'uu isarraan eegamu. Itti naafaniiti Noobeel akka naxxaqamu footoof kana godhe, maaliif kana godhe jedhee Oromoon Oromoo to'anaafu, Oromoo akka keetii sabboontuu tanammoo goota teenya immoo gaagaru akkamitti garaan nu nyaata, akkamitti gammannas. Si'ii fi namoota biraa wal bira goonee atis Oromoodha, kunis Oromoodha waggaa jenne, haati ilma garaa lamaatii kan jedhamu sun dhugaadha. Maqaa keen kaasu, galatoomi, waanuman si argeefin baay'ee gammade, ulfaadhu. So እንዲህ አይነት ኦሮሞ በህይወት ዘመናችን የተበላሸ፣ በወያኔ mentality ጥላቻን ያሳደገ ኦሮሞ እያለቀሰ ክፋትን ብቻ እያወራ በውሸት ታሪክ እያላዘነ እያነባ እንደ ውሻ እያለ ወይ አይነክስ ወይ አይበላ እንዲሁ ኦሮሞን እያስለቀሱ ዘላለም ነፃነት፣ ዘላለም ዲሞክራሲ፣ ዘላለም bilisummaa እያለ የኦሮሞን ወጣት ማስጨረስ የሚፈልጉ ውሸታም ፖለቲከኞች ከኦሮሞ ፖለቲካ ውስጥ መገለልና መጥፋት አለባቸው። በአዲስ ትውልድ በአዲስ አስተሳሰብ ልክ እንደ ከማል ገልቹ ችግር ካለ እከሌ ችግር አለበት ብሎ መናገር አለበት። ህዝብ እንዲያገለው ኦሮሞን ይከፋፍላል። የኦሮሞ ምስጢር ወደ ውስጥ እንያዘው። ለምን አባታችሁ ነው ወደ ውስጥ የሚያዘው? ቆሻሻችሁ ወጥቶ ለህዝብ ነው መነገር አለበት። ህዝብ ማወቅ አለበት። ህዝብ እናንተን መረዳት አለበት። ስዩም ተሾመ ኦንላይን እኮ ነው ያለሁት። ቀጥታ ላስገባ እችላለሁ። ከአንዳንድ ስጠኝ ሀሳብ ካለ ላስገባ እችላለሁ። ኦቦሌሶ ከኢትዮጵያ አትደውልብኝ፣ ኦንላይን ስላለው ማለት ነው። ስለዚህ እንዲህ አይነት የቆሸሸ ማንነት መጽዳት አለበት ከኦሮሞ ውስጥ። የኦሮሞ ወጣት እናንተ በምታረጉት ደካማ የአመራርና የምቀኝነት፣ የመንደርተኝነት፣ የጎጠኝነት ስሜት በየጊዜው ማለቅ የለበትም።
ትናንትና በባትሪ ነፃነት ይፈልግ፣ ሽፌሩ አብይ አህመድ ነው፣ ረዳቱ እኔ ነኝ፣ ነፃ አልወጣውም ያለ ኦሮሞ፣ በባትሪ ነፃነት ይፈልግ ያለ ውሸታም ዛሬ ነፃነት የለም፣ ተክደናል፣ ሰው ሞቷል እያለ ሬሳ መለጠፍ ጀመረ። የኛ ነፃነት ጀዋር እስከሚነግስ ነው? የኛ ነፃነት ከማል ገልቹ እስኪነግስ ነው? የኛ ነፃነት ዳዊት ኢብሳ እስኪነግስ ነው? የኛ ነፃነት፣ የኦሮሞ ነፃነት የግለሰቦች ነፃነት ነው እንዴ? የግለሰቦች የስልጣን ጥማት ነው? ለእናንተ ሲመች ኦሮሞ ይደላዋል። ለእናንተ ካልተመቸ ኦሮሞ አይደላው። ለእናንተ ካልተመቸ ነፃነት አላገኘንም። ለእናንተ ከተመቸ ኦሮሞ ነፃ ወጥቷል። እንዲህ የምትዋሹት ህዝብ ሊኖር አይገባም። እድሜ ልኩን እየዋሻችሁ ስትነግዱበት፣ ስትደልሉበት፣ ስትኖሩበት ኖሯችኋል። ኖራችኋል። እንዲህ አይነት ነውር፣ እንዲህ አይነት አሳፋሪ፣ በገዛ ወንድሙ ጋር ትናንት 27 ዓመት የገደለን ስርዓት ስለ ሚኒሊክ በዛ ሄዳችሁ እያለቀሳችሁ ዶክተር ቴድሮስ የዓለም ጤና ጥበቃ ሚኒስቴር እንዴት አሜሪካ ትነሳ አለች ብሎ የወያኔ ካድሬ ሚዲያውን እንደ አፍሪካ ሲያቃጥሉ የእኛን ጀግና ግን ኖቤል ሽልማት አይገባውም ወያኔዎች ስላሉ OMN campaign ያደርግላቸዋል ኖቤል ሽልማቱ እንዲነቅ። እንደዚህ አይነት ምቀኛ ኦሮሞ ውስጥ ይኖራል? እንዲህ አይነት ምቀኛ በገዛ ወንድሙ ከገዛ ጠላቶቻችን ጋር ቆሞ የትናንትና እኮ ነው። ሚኒሊክን አስታውሳችሁ የምታላዝኑ 27 ዓመት የገደለንን ስርዓት እንዴት ነው የምትረሱት? እንዴት ከነሱ ጋር ቆማችሁ ኦሮሞን አብይ አህመድን የምትወቅሱት? ለእናንተ ነውርነት አይሰማችሁ? እንዴት አንድ ኦሮሞ የትግራይ ሚዲያ ላይ ቀርባል? የወያኔ ሚዲያ ፕሮፓጋንዳ ላይ ቀርቦ የገዛ ወንድሙን እንዴት ይወቅሳል? እንዴት የገዛ ወንድሙን ከወያኔ ጋር ቆሞ ኖቤል ሽልማት ይነጠቅ ብሎ campaign ያስደርጋል? አሳፋሪ አስነዋሪነታችሁ፣ ምቀኝነታችሁ። እንደዚህ አይነት ምቀኛ ኦሮሞ ውስጥ መፈጠሩ በጣም ያሳዝነኛል። እማላቀው ህዝብ ነው። እንደዚህ አይነት ኦሮሞ አይቻላል። ይሄ ውሸታምነታችሁና ምቀኝነታችሁ ከኦሮሞ ውስጥ መወገድ አለበት። ያኔ ነው እኛ ነፃ የምንወጣው። ነፃነታችን ግቡ የት ጋር እንደሆነ ባላቅም እኔ ነፃ ወጥተናል፣ ወያኔን ከላያችን ላይ ፈንቅለን ጥለን የኦሮሞን ባህልና ታሪክ አቃፊነት ያወቀ እስኪ ኦቦሌ comment እንትን እስኪ add አድርገው ስዩም ተሾመ አንሳ ልኬልሃለሁ። እስኪ ግባና እንደው እስኪ ግባ እንዴ አንሳ እንጂ። ስለዚህ እኔ አፍራለሁ። እንኳን አንተ ኦሮሞ አይደለህም አላችሁ። ከእንደናንተ አይነት ጭንቅላት ጋር ኦሮሞ አይደለሁም። ኦሮሞ አሉ። አንድ እህቴ እዚህ ውስጥ እማደንቃት ይቅርብህ። Okay, ስዩምዬ አከብራለሁ። ጎበዝ ወንድሜ። ወያኔ ላይ ቂም ያልረሳ አክቲቪስት አንተ ነህ። የወያኔ ቁስል ያልረሳ አንተ ነህ። በዚህ አጋጣሚ ላደንቅ እፈልጋለሁ። የሌላ ሀሳብህን የራስህ ነው። ወያኔን ግን ቁስልህን ያንን እንደዛ የተሰቃየው ያልረሳ አንተ ነህ። ሌሎቹ ቁስላቸው ረስቶ ስለ ምኒልክ ያወሩልናል። ዛሬ የወያኔ ዘመድ ሆኖ የወያኔ ሚዲያ ላይ ሆኖ ስለ ምኒልክ ያለቅሳሉ። ዛሬ ከወያኔ ጋር ሆኖ አብይ አህመድን ኦሮሞ አይደለም አብዮት ካሳዬ በላይ ነው ይሉናል። እናት አባቱ ሄዶ ቪዲዮ ቤተሰቡን ሄዶ ታሪክ አይደለም ይሄ፣ በታሪክ አይደለም የምንጣለው። አብይ 43 ዓመት ልጅ ነው። ታሪክ አይደለም የተወለደው። ያዋለዱት የተወለደበት ሆስፒታል ወይም ቤተሰብ አሉ ሰዎቹ ሄዶ ማጣራት እየቻሉ ኦሮሞን በዚህ አይነት ውሸት ማታለል ይፈልጋል። የሚዋሹትንና የማይዋሸው እንኳን እኮ መለየት ይቻላል። እንዴት እንደዚህ በግልጽ የሚታወቅ ታሪክ አይደለም። ታሪክ ልትዋሽ ትችላለህ፣ ምንም መከራከሪያ ስለሌለ። አብይ አህመድ ግን በህይወት ያለ በዶክተር ደረጃ የፖለቲካ ፓርቲ አባል የሆነ ሰው አብይ አህመድ በትግራይ ሚዲያ ላይ ወጥቶ ኦሮሞን ለማታለል ወያኔዎች የሰጡትን fabricate አብዮት ካሳዬ በላይ ይባላል።
ኦሮሞ እንዲጠላ። በዚህ ነው ኦሮሞ እንደውም ኦሮሞ የእናንተን ጉድ አወቀ። እንዲህ በመናገራችሁ ለካ አብይን ሆን ብላችሁ ኦሮሞን ለማጥፋት የምትታገሉ መሆኑ ይነቀባቸዋል አይምሮ ያለው ሰው። ምክንያቱም አብይ አህመድ ጅማ ሄዶ ማጣራት ይችላል። ሁሉም ኦሮሞ ከማናት የት እንደተወለደ ማን እንደወለደችው እዛ የሰፈሩ የመንደሩ ሰው ማየት ይችላል። እንዲህ ብላችሁ ነው ፖለቲካን የምትዋሹት ሁሌ። ይሄ ለአብይ አህመድ ጠንካራ ድጋፍ ያሰጠዋል እንጂ በእናንተ calculate አብይ አህመድ አብዮት ካሳዬ በላይ ነው ብሎ የትግራይ ሚዲያ ኦሮሞን ጠርቶ ፕሮፓጋንዳ ስላደረገ ኦሮሞ አምኖ ይሄንን የሚቀበል ኦሮሞ ካለ የዶለደመ ኦሮሞ ብቻ ነው የሚሆነው። የዶለደመ ኦሮሞ። ስለዚህ በጥቅሉ ከማል ገልቹ የፖለቲካ አመለካከትን ባልደግፍም ትናንትና የሰጠኸው እውነታ የኦሮሞ ፖለቲካ ውስጥ ያለውን ቆሻሻ አፍርጠ ለኦሮሞ ሕዝብ መንገር ሌላ double ጀነራልነትን ሸልሜያለሁ። በእኔ በበኩል እንዲህ አይነት ቆሻሻ ተጠርጎ ሕዝብ ካላወቀ ነፃ መውጣት አይቻልም። ዲሞክራሲ ማምጣት አይቻልም። ሆዳደሮች ውሸታሞች አሉ፣ ነጋዴዎች አሉ። ነጋዴዎች ደግሞ በኦሮሞ ደም መነገድ ስለፈለጉ ትግል እንዲጠናቀቅ አይፈልጉም። ወይ እነሱ ሚኒስቴር ካልሆኑ አለበለዛ እነሱ ካልወጡ ኦሮሞን እየዋሹ እድሜ ልኳቸውን መቀጠል ነው የሚፈልጉ። ሁለተኛ፣ እያንዳንዱ ኦሮሞ በገዛ ወንድሙ ላይ petition ፈርምና ኖቤል አስነጥቅ የሚል የኦኤምኤን ሚዲያ ጸረ ኦሮሞ ህዝብ እንደሆነ ሊያውቁት ይገባል። ጸረ ኦሮሞ ህዝብ እንደሆነ ከወያኔ ሚዲያ ጋር ቆሞ አብይ አህመድን ግደሉት፣ ፍለጡት የሚል ኦሮሞ የትናንት